መንግስት በፓርቲዎችም ሆነ በመገናኛ ብዙሃን የሀሳብ ነጻነት ያለ ገደብ እንዲኖር የፈቀድኩት ሀገርና ሕዝብን በመቻቻልና በፍቅር ለማስቀጠል ነው ብሎ ያምናል። ለዚህም ሆደ ሰፊ መሆንንና ዘለግ ያለ የልምምድ ጊዜ ሰጥቶ ነገሮችን በትዕግስት ለማየት ቢሞክርም በየጊዜው የሚፈጠሩ ከፋፋይ የጥላቻ ንግግሮች ይህንን እውን ለማድረግ እንዳላስቻሉት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊው አቶ ንጉሱ ጥላሁን ለፋና ብሮድካስቲንግ ኮርፖሬት ተናግረዋል።
በሆደ ሰፊነት ብዙ ነገሮች እየታለፉ እንደሆኑ ማንም ያስተውላል። ነገር ግን አንዳንዶቹ ከልክ ያለፉ ሆነው ሕገ መንግስትም የሚጥሱ፣ አብረን የመኖርና የመቀጠል ተስፋችንንም የሚያመነምኑ፣ እስካሁን ለተጣላ ነው፣ ለተጋጨ ነውና ለተባላ ነው ሳይቆጫቸው፣ ሳይዘገንናቸው፣ ዜጎች በማንነታቸው ብቻ የሚደርስባቸው ጉዳት ሳያሳስባቸው የበለጠ ጉዳት እንዲመጣ ደግሞ ጥሪ የሚቀሰቅሱ፣ የሚጠሩ፣ ጥላቻን የሚዘሩ ንግግሮች በየአደባባዩ ይደመጣሉ።
ለመለያየት ትንንሽ ነገሮች በቂ ናቸውና የነጻነት እድሉን መጠቀም የሚገባን ለሰላምና ፍቅር ነው ያሉት ኃላፊው፣ የሕዝቦችን ግንኙነትና ወርቃማ ጊዜያት ጥላሸት የሚቀቡ ከልክ ያለፉ ጥላቻ ሰባኪ አስተሳሰቦችና ንግግሮች ሌሎች ሀገራት ወደ ገቡበት ማህበራዊ ውድቀት የሚያመሩን በመሆናቸው መንግስት ተገቢውን እርምጃ ከወዲሁ ይወስዳል ብለዋል። ከዚህ አኳያም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ዓለም አቀፉን የሴቶች ቀን በማስመልከት ባዘጋጀው መድረክ በኦኤምኤን ቴሌቪዥን አማካኝነት ወደ ህዝብ የተሰራጨው መልእክት መንግስት ጤናማ ያልሆነና የኢትዮጵያዊነትን እውነታ ያላገናዘበ አስተሳሰብና ቅስቀሳ ነው ብሎ እንደሚወስደው ገልጸዋል። አቶ ንጉሱ።
ሚሊዮኖች በብሔር፣ በዘር፣ በሃይማኖት ተሻጋሪነት የተጋቡና የተዋለዱ የተጋመዱ ማንነቶችን ለመበጠስ የሚሞክር በጣም አደገኛ አስተሳሰብና ቅስቀሳ ነው።
የተሰራጨው መልእክት የትላንቱን ለመሻር፣ የዛሬውን ለማበላሸትና የነገውንም ለማዳፈን የተቀነቀነ ነው ያሉት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪ ኃላፊው፣ አስተሳሰቡ ስህተት ብቻ ሳይሆን ጥፋት መሆኑንም ጭምር አሳስበዋል። የመልእክቶችን መርዛማነት ሳያጤኑ ለሕዝብ የሚያስተላልፉ መገናኛ ብዙሃንም ተጠያቂ ይሆናሉ ብለዋል።
ቤተሰብ ከመበተን አልፎ አገር የሚያፈርስ ነው። ቤተሰብና አገር የሚያፈርስ ጉዳይ ደግሞ በቀጥታ ያውን በቀጥታ የሚያስተላልፉ ሚዲያዎች ራሳቸውን ቆም ብለው ማየት አለባቸው። ተጠያቂነት መስፈን አለበት። መንግስትም በዚህ ላይ በፍጹም አይደራደርም። የቀረው ይሄ ጉዳይ በተጨባጭ እንቅስቃሴ ውስጥ መግባት ነው።
እነዚህና መሰል ያልተገሩ ቃላትና አገላለጾች ሀገር ላይ የሚያሳርፉት አሉታዊ ተጽዕኖ ቀጥተኛ እንደመሆኑ የሚመለከታቸው የመንግስት ተቋማት በተሰጣቸው ተልዕኮ መሰረት የሚጠበቅባቸውን ኃላፊነት መወጣት እንደሚገባቸው አቶ ንጉሱ አስገንዝበዋል።
በዚህ ረገድ ተጨባጭ ኃላፊነት ያለበት የኢትዮጵያ ብሮድካስት ባለስልጣን ነው። የኢትዮጵያ ብሮድካስት ባለስልጣን የጥላቻ ንግግር ሕግ በአዋጅ ተደንግጓል። ከአሁን ቀደም የጀመራቸው መልካም ጅምሮች አሉ። ነገር ግን በዳተኝነት እየተንቀሳቀስን ሀገር እስክናጠፋ ድረስ መጠበቅ የለበትም። እንደ ተቋም ጠንካራ እርምጃ ይወስዳል ብለን እንጠብቃለን።
የፖለቲካ ፓርቲዎች በዛ ያሉ ተከታዮች ያሏቸው በመሆኑ ደጋፊዎቻቸው የመሪዎቻቸውን ዓላማ ነው የሚያራምዱትም ብሏል መንግስት። ፓርቲዎች ዓላማቸው ጥላቻ፣ ቂም በቀልና ቁርሾ እንዲሁም ህዝብን መበተንና ሀገርን ማፍረስ ከሆነ ደግሞ የትኛውም ሰው ሊከተላቸው እንደማይገባም ገልጿል። ሀገርን በማስቀደም መንግስት እርምጃ እንደሚወስድም በመጠቆም
የነገውን ማንነታችንን የሚያበላሽ፣ እንደመር እያልን፣ አንድ እንሁን እያልን እንበተን፣ ከመበተንም አልፎ ቤተሰብን፣ ልጅና እናትን፣ ባልና ሚስትን እንበትን የሚለው በእጅጉ አስደንጋጭም አሳፋሪም አሳዛኝም ተግባር ስለሆነ የሚመለከታቸው ተቋማት ተገቢውን እርምጃ መውሰድ አለባቸው። መንግስትም በእንደዚህ አይነት ጉዳይ ላይ ትዕግስቱ አልቋል። የማስተካከያ እርምጃዎችን ይወስዳል።
በቅርብ ጊዜ ውስጥ ከሚጠበቀው ሀገራዊ ምርጫ አኳያ ኢትዮጵያ አሁን የሚስተዋሉ ጫፍ የረገጡ የብሔረተኝነትን አመለካከቶችና ድርጊቶችን የሚሸከሙ ተቋማት እንደማያስፈልጓትና የመንግስት ፖሊሲ ፈጻሚ ተቋማትም የየራሳቸውን ሚና መወጣት እንደሚገባቸው ያሳሰበ ነው የፕሬስ ሴክሬታሪ ኃላፊው ንግግር። ተቋማቱን ጨምሮ የሚጠበቅባቸውን ህገ መንግስታዊ ኃላፊነትና ተጠያቂነት በአግባቡ የማይወጡ የፖለቲካ ፓርቲዎችና የመገናኛ ብዙሃንም እየበዛ ለመጣው ስህተታቸው መንግስት ካሁን በኋላ ይቅርታ የለውም ብለዋል አቶ ንጉሱ።